በሶማሌ ክልል በከፍተኛ ክምችት አዲስ የተገኘው የኢትዮጵያ ሀብት። በዛሬ ዝግጅታችን የሀገራችንን ታሪክ የሚቀይር በሶማሌ ክልል በከፍተኛ ክምችት የተገኘ አዲስ የኢትዮጵያ ሀብትን የምናስቃኛችሁ ይሆናል። በቆይታችንም ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ ያለው የሀገራችን ድንቅ ሀብት ምን እንደሆነ፣ በሶማሌ የት አካባቢ እንደተገኘ፣ ክምችቱ ምን ያህል እንደሆነ፣ ለምን አገልግሎት እንደሚውልና ለሀገራችን ምን ጠቀሜታ እንዳለው ጨምሮ ስለተባለው የዓለማችን ውድ ሀብት ከሰሞኑ የተሰማ አነጋጋሪ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት ወቅታዊ አዳዲስና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራስዎ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ሀገራችን ኢትዮጵያ የጎብኚዎችን ቀልብ ለመሳብ የሚችሉ በርካታ ልዩ ልዩ ገጽታዎችን ከታደሉ ጥቂት የዓለማችን ሀገሮች አንዷ ነች። የጥንታዊ ስልጣኔ ባለቤት የሆነችው ኢትዮጵያ የቀደምት ስልጣኔው አሻራ የሆኑ ብዙ ባህላዊ፣ ታሪካዊና ተፈጥሯዊ የቱሪስት መስህብ ሀብቶች አሏት። ይህ ብቻም አይደለም። ሀገራችን በተፈጥሮ ማዕድን ሀብቶችና እጅግ ውድ በሆኑ በኤነርጂ ማዕድናት የበለጸገች ምስራቅ አፍሪካዊት ሀገር ናት። ኢትዮጵያ ወርቅ፣ ቤዝ ብረቶች፣ ፖታሽ፣ ታንታሎም፣ ሰምፔር፣ ኤመራልድና ኦፓል የተፈጥሮ ጋዝ ሀገሪቱ ካሏት ውድ ማዕድናት ውስጥ ጥቂቶቹ ናቸው። በምድራችን ላይ የተለያዩ ማዕድናት የሚገኙ ሲሆን ማዕድናት በጠጠር፣ በፈሳሽና በጋዝ መልክ በመሬት ላይና ውስጥ፣ በውሃ ውስጥና ስር በብዛት ይገኛሉ። የንግድና ኢንዱስትሪ ሚኒስቴር ባለፉት 5 ወራት ከውጭ ንግድ 1.33 ቢሊዮን ዶላር መገኘቱን ገልጾ ከዚህ ውስጥ የማዕድን ዘርፉ ከታቀደው በላይ 271% ማስመዝገቡን በቅርቡ መግለጻቸው የሚታወስ ነው። ይህ በእንዲህ እንዳለም ከሰሞኑ የሀገራችን ኢኮኖሚን የሚደግፍ፣ ለሀገራችን ዘርፈ ብዙ ጥቅሞችን የሚሰጥ የዓለማችን ውድ ሀብት በሀገራችን ሶማሌ ክልል በብዛት መገኘቱን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ የዓለማችን ውድ ሀብት ከአዲስ አበባ በ1200 ኪሎ ሜትር ርቀት ላይ በሶማሌ ክልል በኦጋዴን ሸለቆም የተገኘ ሲሆን ይህ ስፍራ ለዘመናት የሀገራችን ኢትዮጵያ እምቅ ሀብትን በውስጡ ሸሽጎ ኖሯል። ይህም ከሰሞኑ በቦታው የተደረገ ጥናት እንደሚያመለክተው በኦጋዴን ከ21 ቢሊዮን ሜትር ኪዩብ በላይ የተፈጥሮ ጋዝ መኖሩ ተረጋግጦ በዚህም በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታውቋል። ኢትዮጵያ ሀገራችን ለዘመናት ኢኮኖሚዋን ለማስፋፋት እነዚህን ውድ ሀብቶች በማፈላለግና በማምረት ላይ በንቃት ስትሰራ ቆይታለች። በመሆኑም ታዲያ በአካባቢው 19 ጉድጓዶችን በመቆፈር በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን የተፈጥሮ ጋዝ የተገኘ ሲሆን በክልሉ ኦጋዴን አካባቢ ያለውን ሀብት በተገቢው መልኩ ለመጠቀም በስፋት ስራዎች መሰራታቸውንም ተመላክተናል። በተጨማሪም በተመሳሳይ በኢትዮጵያ በስድስት ቦታዎች ላይ ነዳጅና የተፈጥሮ ጋዝ ሀብት መኖሩ የተረጋገጠ ሲሆንም ኦጋዴን፣ መቀሌ፣ መተማ፣ ደቡብ ኦሞ እንዲሁም ጋምቤላ አካባቢዎች በዋናነት ተጠቃሽ ናቸው። ወደፊትም ፍለጋው ተጠናክሮ መቀጠል ከቻለ አሁን ከተገኘው እጥፍ በላይ ማግኘት እንደሚቻል የሚጠቁሙ መረጃዎች እንዳሉም ተነግሯል። በክልሉ የተገኘው የተፈጥሮ ጋዝ በቅርብ ዓመታት ወደ ምርት ለማስገባት ሰፋፊ ስራዎች እየተሰሩም ይገኛሉ።
ሌሎች በፍለጋ ምዕራፍ ላይ ያሉትንም በአጭር ጊዜ ውጤታማ የሚሆኑበትን አቅጣጫ ተቀምጧል። የማዕድን ዘርፍ የሀገሪቱ ኢኮኖሚ ከፍ ለማድረግ ትልቅ ተስፋ ከተጣለባቸው ዋና ዋና ዘርፎች መካከል አንዱ በመሆኑም በተገቢው መንገድ ኢኮኖሚውን እንዲደግፍ ትኩረት መደረጉንም አመላክተዋል። ለአንዳንድ ሀገር ልማት የተለያየ የኃይል አማራጭ ወሳኝ ነው። ይህንም ውጤታማ ለማድረግ የተለያዩ ማዕድናት በተገቢው መልኩ ማልማት ያስፈልጋል። ኢትዮጵያ የተፈጥሮ ጋዝ ልማትን ከማጎልበት ጎን ለጎን በጂኦተርማል ዘርፍ ያላትን ከፍተኛ አቅም ለኃይል አማራጭ ለመዋል እየሰራች ሲሆን ከክልሎችና ከግሉ ዘርፍ ጋር በመተባበር ትልልቅ ፕሮጀክቶች እየተገነቡም ናቸው። በተለይ ጂኦተርማልና የተፈጥሮ ጋዝ ልማት ዘርፎች የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ከመደገፋቸውን በተጨማሪም ለወደፊት ከፍተኛ የሆነ የስራ ዕድል መፍጠር የሚችሉ ናቸው። የተፈጥሮ ጋዝ ክምችቶች በመሬት ስር የሚገኙ እንዲሁም ደግሞ በባህር ዳርቻና በውቅያኖስ ወለል ስር በጥልቀት በከፍተኛ ክምችት የሚገኙ ናቸው። የዓለማችን ውድና ተፈላጊ ማዕድን ነው። የተፈጥሮ ጋዝ ብዙ የተለያዩ ውህዶችን የያዘ ሲሆን የተፈጥሮ ጋዝ ትልቁ አካል ሚቴን ሲሆን አንድ የካርቦን አተምና አራት ሃይድሮጅን አተሞች ያለው ውህድ ነው። የተፈጥሮ ጋዝ ለማሞቂያ፣ ለማብሰያና ለኤሌክትሪክ ኃይል ማመንጫ የሚውል ሲሆን በተጨማሪም የፕላስቲክና ሌሎች ለንግድ አስፈላጊ የሆኑ ኦርጋኒክ ኬሚካሎችን ለማምረት እንደ ኬሚካላዊ መኖነት ይገለገላልምና ብዙ ጊዜ ለተሽከርካሪዎች ለማገዶነት ጥቅም ላይ ይውላል። በተመሳሳይ ከዚህም ቀደም በዚሁ አካባቢ በሶማሌ ክልል ኦጋዴን ዞን የተገኘው የኦጋዴን ነዳጅና የተፈጥሮ ጋዝ ፕሮጀክት ተጀምሮ የነበረ ሲሆን በምስራቅ ኢትዮጵያ የሚገኘው የኦጋዴን ተፋሰስ በነዳጅና በተፈጥሮ ጋዝ ክምችት ከፍተኛ እውቅና አግኝቷል። 350 ሺህ ስኩዌር ኪሎ ሜትር በሚሰፋው ኦጋዴን ካሉብና ሂላላ በተባሉ ሁለት ቦታዎች ከ8 እስከ 10 ትሪሊዮን ኪዩቢክ ጫማ የሚደርስ የተፈጥሮ ጋዝ እንደሚገኝ ይገመታል። ይህ የተገኘው ክምችት 4.7 ትሪሊዮን ኪዩቢክ ጫማ ሲሆን ይህ ድንቅ የተፈጥሮ ጋዝ ክምችት ከተገኘ ከ15 ዓመታት በላይ ያስቆጠረና በዚህ ስፍራ የተፈጥሮ ጋዝ ክምችት መኖሩን ያረጋገጠው ፔትሮናስ የተባለው የማሌዥያ ኩባንያ ነው። የተፈጥሮ ጋዝ የዩሪያ ማዳበሪያ ፍላጎትን በሀገር ውስጥ ለማምረትና ለማሟላት የሚያስችል ቢሆንም ኢንቨስትመንቱ ከ1.5 ሚሊዮን ዶላር በላይ እንደሚፈጅ የተነገረ ሲሆን ነገር ግን መንግስት የፈጀውን ፈጅቶ እንዲፈጸም አቅጣጫ ማስቀመጡን ተናግረዋል። የነዳጅ ማጣሪያው ግማሽ ወደ ኢትዮጵያ ገበያ የሚመራ ሲሆን ቀሪው ደግሞ ወደ ምስራቅ አፍሪካ ጎረቤት ሀገራት የሚላክ ነው። ኩባንያው ያወቀው የነዳጅ ሀብት መጠን ምን ያህል እንደሆነ ስንመለከትም ኩባንያው 4.7 ትሪሊዮን ኪዩቢክ ጫማ ጋዝ ያገኘ ሲሆን በወቅቱም በቀን 450 በርሚሎች ለሀገር ውስጥ አምራቾችና ለሲሚንቶ ፋብሪካዎች የጋዝ conduction በማቅረብ ላይ ተሰማርቶም ነበር። በዚህም ሳምንት የጋዝ ማምረቻ ጉድጓዶች ተቆፍረው ለምርት ተዘጋጅተው እንደነበርም ከቦታው የተገኙ መረጃዎች ያስረዳሉ። የብዙ ተስፋ የተጣለበት የተፈጥሮ ጋዝ ልማት ኢትዮጵያ ወደ ውጭ መላክ ስትጀምር ወደ 1 ቢሊዮን ዶላር ገደማ ታገኛለች የተባለ ሲሆን ወደ ውጭ የሚላከው የተፈጥሮ ጋዝ መጠንም ሲጨምር የሀገሪቱ ገቢም ከፍ እንደሚል ተነግሯል። በአጠቃላይ ፕሮጀክት ውስጥ ኢትዮጵያ 15% ነጻ ድርሻ ያላት ሲሆን ነገር ግን ኢትዮጵያ የምታገኘው ብቻም አይደለም። ከአጠቃላይ ሽያጩ እስከ 8% የሮያሊቲ ክፍያ የምታገኝ ሲሆን ከዚህም ደግሞ ታክስ ታስከፍላለች። ይህ ብቻም ሳይሆን የመሬት ግብር ታገኛለች። ሌሎችም በተጓዳኝ የምታገኛቸው ክፍያዎች አሉ። የተፈጥሮ ጋዝ የተለያዩ ጥቅሞች ያሉ ሲሆን የመጀመሪያው ጥቅሙ ኢኮኖሚያዊ ነው። በእርግጥ የተፈጥሮ ጋዝ በገበያ ላይ ካሉት በጣም ውድ ከሆኑ ኢነርጂዎች አንዱ በመሆኑም ይታወቃል። እንደ አውሮፓውያን አቆጣጠር በ2023 የዓለም የተፈጥሮ ጋዝ ምርት 4.09 ትሪሊዮን ኪዩቢክ ሜትር እንደሆነ ከስታቲስታ የተገኘው መረጃ ያሳያል። እንደሚታወቀው ከዓለማችን ዩናይትድ ስቴትስ ትልቋ የተፈጥሮ ጋዝ አምራችና ላኪ ሀገር ስትሆን እንደ አውሮፓውያን አቆጣጠር በ2023 ዩኤስ ሩሲያን በመብለጥ ከፍተኛ መጠን ያለው የ shale ጋዝ ክምችት በመምራት ቀዳሚ ሆናለች። በመቀጠል ራሽያ በዓለም ሁለተኛው የተፈጥሮ ጋዝ ክምችት የምታመርት ሀገር ስትሆን ኢራን፣ ኳታርና ቻይና ቅደም ተከተሉን ደረጃ የሚይዙ ሀገራት ናቸው። በምስራቅ አፍሪካ ደግሞ ናይጄሪያ፣ ኬንያ እና ዩጋንዳ ድፍድፍ ነዳጅ አምራች ሀገራት ሲሆኑ በሰሜን ምስራቅ አፍሪካ የምትገኘው ሱዳን በቀን ወደ 487 ሺህ ነዳጅ በርሜል በማምረት በአህጉሪቱ ሰባተኛዋ ትልቋ የነዳጅ ዘይት አምራች ሀገር የነበረች ቢሆንም ነገር ግን በፖለቲካ ውጥረቶች ምክንያት ሙሉ በሙሉ ወደ ኢንዱስትሪው መግባት አልቻለችም። ናይጄሪያ በአፍሪካ ቀዳሚዋ ለአውሮፓና ለአሜሪካ ነዳጅ በስፋት የምታቀርብ ሀገር ነች። ኢትዮጵያ በ2025 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ ባላት ፍላጎት በሁሉም አካባቢዎች የኃይል አቅርቦት አቅምን እያጎለበተች ነው። በመሆኑም ይህ በሀገራችን በከፍተኛ ክምችት በሶማሌ ኦጋዴን አካባቢ የተገኘው የተፈጥሮ ጋዝ ክምችት ለሀገራችን ኢትዮጵያ ያለው ፋይዳ ትልቅ ሲሆን፣ ይህም ለበርካቶች የስራ ዕድልን ከመፍጠሩም ባሻገር ሀገራችን የተፈጥሮ ጋዙን ወደ ውጭ ኤክስፖርት በማድረግም የውጭ ምንዛሬን በማስገኘት ኢኮኖሚዋን በማሳደግ ረገድ ሚናው ላቅ ያለም ነው። ከዚህም ባሻገር በቀጣይ ዓመታት ኢትዮጵያን ከምስራቅ አፍሪካ ከፍተኛ የተፈጥሮ ጋዝ አምራች ሀገር እንደሚያደርጋትም የማያጠራጥር ነው። ውድ ቻናላችን ተከታታዮች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበት እና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን እያለን በዚሁ አበቃንም። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። ጤና ይስጥልን።